ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን፣ እንዴት ሰነበታችሁ? እኛ በጣም ሰላም ነን። ዛሬ እንግዲህ ኢቲፖድ 28ኛ ክፍሉን ይዞላችሁ መጥቷል። አብራችሁን ስለምትሆኑ ስለምትከታተሉን እያመሰገንን ዛሬም እንደ ሁልጊዜው like፣ share፣ subscribe ማድረግ አይረሳ። እንደምን አለ እስክንድር?
ታዲያስ ቤዛ፣ እንዴት ናችሁ? የኢቲፖድ ተከታታዮች በሙሉ፣ እንግዲህ የ2025 የመጀመሪያውን ፕሮግራም ማለት ነው። ዛሬ January 3 ነው እና 27ን አቅርበን የነበረው የዋዜማ ላይ ነበረ እና ከዛ ያው የፈረንጆች አዲስ ዓመት ተከበረ። በነገራችን ላይ የፈረንጆች አዲስ ዓመት እንዴት ነው አዲስ አበባ ላይ እንዲህ በዚህ ደረጃ ሞቅ ብሎ እንደሚከበር አላውቅም ነበረ። በእርግጥ የተወሰነ እንትኖች አሉኝ። አሁን እኔም ኢትዮጵያ እያለሁ ሸራተን በጣም በብዛት ሸራተን ሲከበር እንደነበር አስታውሳለሁ። ምክንያቱም ይሄ የ international community ው አመቱን በውጭ ሀገር የሚቆጥሩት አንድ ላይ ተሰብስበው ሸራተንም ምንም ያከብራሉ፣ የተለመደ ነበር። ከዛ ውጭ ግን በቃ መላ ቲክቶክም ይሁን በተለይ ኢንስታግራም ምናምን በጣም ብዙ በቃ Happy New Year እያሉ ምናምን ስልሽ አበሾች አላውቅም እንግዲህ ወይ የውጭ ሀገር ዜግነት ያላቸው አበሾች ይሁኑ በጣም በቃ ሞቅ ብሎ እኔ ራሱ እዚህ ከተከበረው በላይ በሚመስል ሁኔታ ነው። እንደዛ ከተጀመረ ስንት ጊዜ ሆኖታል። ገርሞኝ ነው።
ብዙም እኔ አሁን እንደውም ብዙም እንትን አላልኩም ነበር፣ አልከታተልም ነበር። በአሁኑ ግን ትንሽ ገነን ያለው ርችት ሁላ ማታ እንግዲህ ብዙዎችን ያስደነገጠ ርችት ሁላ ነበር። በእርግጥ አዲስ አበባ ፖሊስ ኮሚሽን ቀድሞ እንትን አውጥቶ ነበረ፣ መረጃ አውጥቶ ነበረ፣ እንዳትደነግጡ እንደዚህ ስለሚደረግ አዲስ ዓመትን አስመልክቶ ምናምን የሚል ነበር እና እሱን አላየሁም ነበር። እኔ በጣም በቃ ብዙ ሰው አላየም ነበር ያን ዜና እና ብዙ ሰው ደንግጦ ነበር፣ ተጨንቆ ነበር እና በኋላ ላይ የወጡ መረጃዎችን ሳይ ያው እንትን ብያለሁ። መከበሩ ያው ጥሩ ነው፣ ግን ደግሞ በዚህን ያክል ልክ መጋነኑ ደግሞ ምንጣለን ያስብላል። ምንጣለን ማለት ምንድነን እኛ ምን ቤት ነን የሚያስብልም አለው። ምክንያቱም አንዳንድ ነገሮች ሲወረሱ ደስ ይላሉ፣ ግን የእኛ ባህልና ስርዓት ያልሆኑ ነገሮች በጣም ተዘውትረውበታል። ይሄ ከገና አባት ጋር በተያያዘ አለባበስ፣ ከዛ ኮንሰርቱ እንግዲህ ልጅ ሚካኤል እና አንድ ውጫዊ እንትን I think ማን ነበረ? አዎ ብቻ አቅርበዋል እና ብቻ እንዴት ነው ብዙም comfort አይሰጠኝም ለእኔ።
እሱ አሁን የሸራተን እንዳልኩሽ ያስለመዱት ነገር ስለሆነ ሰው አሁን ይሄ international community ው አለ አይደለ? ይሄ ኤምባሲ ሰራተኞች፣ እዛ ሀገር ላይ ያሉ የተለያዩ የውጭ ሀገር መስሪያ ቤቶች ምናምን ያው ማክበር አለባቸው በዓላቸው ስለሆነ። ስለዚህ ብዙ ጊዜ ሸራተን host ያደርጋል። ስለዚህ ያ የተለመደ ነው። አሁን የሸራተኑ እነ ልጅ ሚካኤል፣ ፍሬንች ሞንታና ራፐሩ መጥተው ያከበሩት የሆነ እንትን ይላል ማለት ያ ማናውቀው ሸራተን ነበር የተኮሱትም okay ማለት እሱን እንደተያዘ ሆኖ ማለት ነው። በተረፈ ግን ሌሎች ትንንሽ night club ኦች፣ ተለቅ ተለቅ ያሉትም night club ኦች ማለት ነው በቃ የውጭ ሀገሩን በማስመልከት ብለው አሁን አንድ ያየሁት እንትን በ table በአንድ table ስንት ሰው ነው I don't know ስድስት ሰው ወይ ስምንት ሰው የሚይዝ table 100,000 ብር ምናምን፣ ወደ 12 ሰው የሚይዝ table 200,000 ብር ምናምን ብለው በቃ የጦፈ ማለት ነው። ኢንስታግራም ላይ በቃ ያው ይገባኛል፣ ነጋዴው ንግዱ ላይ ነው የሚተጋው እንትን የሚለው፣ ግን በዛ ደረጃ ከፍለው የሚሄዱ አሉ። ከዛ ውጭም ደግሞ በቃ ከፍ እንትን የሆነ ፍላጎት አለ ማለት ነው። እንዳልሽው ይሄ አሁን Valentine's Day እኛ በምናውቀው እድሜ ነው። በቃ እኛ አዋቂ በሆንበት እድሜ ነው። ምንም ካለመከበር ወደ ከባድ የሆነ የተንቆጠቆጠ እንትን ዘርግፈው አበባ በትነው ምናምን ማክበር የተጀመረበት ቀይ በቀይ ተለብሶ ምናምን የተገባው ማለት ነው። እና አሁንም ይሄ አካሄዱ የሆነ ሰዓት ላይ በቃ የአውሮፓውያንም ወይ ደግሞ የሌላውም ዓለም አዲስ ዓመት ልክ ከኢትዮጵያው አዲስ ዓመት እኩል መከበር ሊጀምር ነው ወይ ያስብላል። Even መንግስት ራሱ በቃ ይሄ ቀን የስራ ቀን አይደለም ብሎ ሊወስን ነው ወይ ምናምን እስክል ድረስ ነው። እና በጣም በጣም እንትን ነበር። እኔ እዚህ ሀገር ካሉ ከማውቃቸው እንትን story አሁን ወይ ኢንስታግራም ላይ ምናምን ሳይ ከነሱ ይልቅ ሲያከብሩ በጣም ያየሁት ኢትዮጵያ ያሉ የማውቃቸው ናቸው። እና እነሱም የዚህ ሀገር ወይ ደግሞ አግብቷቸው ሳይሆን ያው በቃ ነበሩ እዛ celebration ውስጥ። እና ያው ማክበር ምንም ክፋት የለውም፣ ግን ገርሞኝ እንደዚሁ እናንሳው ብዬ ነው በእንትን ደረጃ።
አዎ፣ ማክበሩ ክፋት የለውም ሳይሆን በዚህ ልክ መከበሩ እንትን አግባብ ነው ብዬ አላስብም። አሁን especially የአንድ table 6,000 ብር ምናምን ያልከውን አላየሁትም ነበር እና ካለንበት ሁኔታ አንጻር፣ I mean 100,000 ብር ያልከውን አላየሁትም ነበር እና ካለንበት ሁኔታ አንጻር ይሄ አግባብ ነው ብዬ አላስብም።
100,000።
እንደ አንድ በዓል ወይም ምናልባት ጊዜ የሚቆጠርበት የቀን መቁጠሪያችን አሁን ከኛ በዘለለ የነጮችን የምንጠቀምበት አጋጣሚዎች ሰፊ ናቸው። ትልልቅ ቦታዎች ላይ ስንሄድ፣ international ቦታዎች ላይ ስንሄድ እያንዳንዱ ቦታ ላይ የነጭ ቀን መቁጠሪያዎችን እንጠቀማለን። ግን ያንን አስመልክተን okay በቃ ሊያልፍ ነው። ምክንያቱም አሁን እነሱ የእኛ እንቁጣጣሽ፣ የእኛ ገና፣ የእኛ መስቀል ይመለከታቸዋል ብዬ አላስብም። አያውቁትም ከነ ጭራሹኑ። ሰው የዛን ያክል ትኩረት ኖሮን ስንሰጠው ይሄ በነጮች መገዛትን እንዴት ነው ቀኝ መገዛትን እውነት ይፋ እያደረግን እየመጣን ነው ማለት ነው። እንደዛ ነው የሚሰማኝ እኔ እና መከበሩ አግባብ አለው ብዬ አላስብም። እንዳልከው ግን ኤምባሲዎች ላይ የሚሰሩ፣ international school ኦች ላይ የሚሰሩ ብዙ አሉ ነጮች እና እነሱ ማክበር መብታቸው ነው። ሰው የሆነ እንትንማ ፕሮግራም ማዘጋጁ በቤታቸው ማከበሩ እሱ ጉዳያችን አይደለም። ግን ሀበሻ የዚህን ያክል ደግሞ ተጨንቆ ተጠቦ ለሚለብሰው ለሚያደርገው ነገር story ዎች አይቻለሁ በጣም ብዙ እና ፎቶ ቤቶች እንደውም በጣም promotion እየሰሩ ነበር በዛ አጋጣሚ ትልልቅ ስቱዲዮዎች ማለት ነው። እና የገና እንትን ሴቷም especially couple ኦች እንደዛ እየለበሱ ምናምን በጣም ተበራክቶ ነበር እና value አይገባኝም ብዙም። እንደውም ከዚህ ጋር በተያያዘ አሁን ወደ ቀጣይ የምንሄድበት አንድ ከሳንታ ክሎስ ጋር በተያያዘ አንድ መረጃ አግኝተን ነበር እኛ እና ከባለፈው ሳምንት ላይ ይህንን መረጃ እናካፍላችኋለን በቻልነው መጠን ብለን ነበረ። ተመልካቾቻችን እያነበብኩ ስለሆነ ያው ቅር እንደማይላቸው ተስፋ አደርጋለሁ። ታሪኩ እንደዚህ ነው። በሳንታ ክሎስ የተሸፈነው አባት ቅዱስ ኒቆላዎስ። ዓለም ከዚህ ቅዱስ አባት ያገኘውን በጎ ነገር ወደ ተረት ተረት በመቀየር በዓሉ ከጌታ ልደት ይልቅ የሳንታ ክሎስ ወይም የገና አባት የስጦታ ቀን ቢያስመስለውም ጥንተ ነገሩ ግን እንዲህ ነው ይላል። ቅዱስ ኒቆላዎስ ለድሆች አብዝቶ ስጦታን የሚሰጥ የነበረ እውቅ አባት እንደነበር ይነገራል። በቀድሞ የሮም ግዛት በምትገኝ ማይራ በምትባል ሀገር ከክርስቲያን ቤተሰቦቹ በእርጅና ዘመናቸው የተወለደ፣ አድጎ ወጣት በሆነበት ጊዜም አረጋውያን ወላጆቹ ብዙ ሀብት አውርሰውት ከዚህ ዓለም በሞት እንደተለዩም ይነገራል። ይህ አባት ሁሉን ነገሩን ትቶ ወደ ገዳም ገባ። ከዛ በኋላ ቅዱስ ኒቆላዎስ ማለት ነው። ከዛ በኋላ ምንድን የሆነው? አንድ አባት እንደተቸገረ ይሰማል ከተማ ውስጥ ያለ እና የአራት ሴት ልጆች አባት የሆነ እና ይህ አባት አራት ሴት ልጆቹን ወደ መጥፎ ስራ ወይም ራሳቸውን አዋርደው ገንዘብ እንዲያመጡ እያዘጋጃቸውም እንደሆነ ይሰማል። ይህን ነገር ቅዱስ ይሰማል ማለት በምንድን ነው ይታወቀዋል። እሱ ቅዱስ ስለሆነ፣ ቅዱስ ኒቆላዎስ ቅዱስ አባት ስለሆነ ያውቃል። ይሄንን ነገር በመንፈስ ያውቃል እና ሂዶ እዛ ቦታ ላይ ለዛ አባት ካለው ሀብት ግማሹን ያስቀምጥለታል በሩ ላይ እና የአባት ሄዶ ብሩን ያነሳል፣ ሀብቱን ያነሳል። ከዛ በኋላ ልጆቹን ማሰማራቱን ለተወሰነ ጊዜ ይተዋል። ተመልሶ የአባት ድጋሚ ልጆቹን ወደዛ ስራ ለማሰማራት ይሞክራል እና ተደጋጋሚ ቅዱስ ኒቆላዎስ እየመጣ ያንን ስጦታ ያስቀምጥለታል። ከዛ በኋላ ይህንን ስጦታ የሚሰጠኝን አባት ወይም ማንነት ማወቅ አለብኝ ብሎ ተደብቆ ይጠብቀዋል። Then የመጨረሻ ጊዜ መጥቶ ሲያስቀምጥ ቅዱስ ኒቆላዎስን ያገኘዋል እና የአባት የአራት ሴት ልጆች አባት የሆነው በጣም በቃ ተደናግጦ ምናምን ይሰግድለታል በሰዓቱ።
ስለዚህ ያየኸውን ነገር ለማንም አትናገር ይለዋል ማለት ነው። ከዛ በኋላ ቅዱስ ኒቆላዎስ ተመልሶ ወደ ገዳሙ ይሄዳል። ከዛ ከተወሰነ ጊዜ በኋላ ደግሞ የሜራ ጳጳስ ሆኖ ይሾማል ቅዱስ ኒቆላዎስ። እና አሁን ይሄ ታሪክ የመጣው ምንድን ነው? ቅዱስ ኒቆላዎስ ድሆችን አብዝቶ ይቸር ነበረ። በቃ ለድሆች ፈጥኖ ደራሽ የሚባል አባት ነበር። ያለውን ንብረት ከሱ ይልቅ ሰዎች እንዲጠቀሙበት ያደረገ አባት ነበር። So ይሄንን እንትን ወደ ተረት ተረት ተቀይሮ እንግዲህ ብዙ ሰዎች ቅዱስነቱ ሳይሆን ስጦታ ሰጪነቱ ላይ ነው ትኩረት ያደረግነው። ምን አይነት አባት ነው የሚለውን ሳይሆን እንግዲህ የገና አባት ተብሎ የሆነ ቦታ ላይ ስጦታ አስቀምጦ የሚሄድ ሰው ልክ እንደዛ ነው እየታሰበ የመጣው ከሆነ ጊዜ በኋላ። እንደውም አሁን አሁን በነጮቹ የተዘወተረ ነው። እኛ ሀገርም ግን Christmas tree ተሰርቶ ከዛ በኋላ እዛ አካባቢ ስጦታ ይቀመጣል። Then ማን ነው ያስቀመጠው? የገና አባት ይባላል። እና እንግዲህ ይሄ ታሪክ የመጣው ከቅዱስ ኒቆላዎስ ነው። የተወሰነም ቢሆን እንግዲህ አጋርተናችኋል ብለን እናስባለን። ማን ነው የገና አባት ለሚለው ጥያቄ መልስ ያገኛችሁ ይመስለኛል ብዙዎቻችሁ።
እኔም አሁን ይሄን ታሪክ እውነቱን ለመናገር አላውቅም ነበር እና ግን አሁን ሳድግ የሆነ የገና አባት ያን ያህል እንትን ብሎ ህይወቴ ላይ በጣም ስፍራ ሰጥቼው አይደለም ያደግኩት። እስከ ስድስተኛ እስከ 12ኛ ክፍል ከ1 እስከ 6 ሌላም ትምህርት ቤት ይሁን ከ6 ከ7 እስከ 12ም የተለያዩ ትምህርት ቤት ቢሆኑ ሁለቱም ግን የፕሮቴስታንት ትምህርት ቤቶች ውስጥ ነው የተማርኩት። እና በተለይ ከ1 እስከ 6 የተማርኩበት ትምህርት ቤት Lutheran Mission ይባላል። ወደ ራስ ደስታ ሆስፒታል አካባቢ በጣም በቃ የገና ትልቅ ትዝታ አለኝ። በቃ ገና ሲሆን ክፍላችንን አስውበን ይሄ በመስታወቱ በኩል በወረቀት እና በተለያዩ ነገሮች ጌጣጌጥ decoration ሰርተን ምናምን በቃ እንደ አስተማሪ ሁሉ አወዳድሮ እንትን ይላል። ከዛ ዝማሬም አለው እንትንም አለው እና በዛ አይነት ሁኔታ ውስጥ ነበረ ማለት ያደግነው። የሆነ የገና ትዝታዎች አሁን ብጠይቅሽ ብዙ ሰዎች የልጅነት ትልቅ ትዝታቸው I think የገና በዓል ትዝታቸው ይበልጣል። እና ግን አሁን አድጌም ከዛ በኋላ እዚህም ከመጣሁ በኋላ ያው የገና አባትን ተጽዕኖ በደንብ የተረዳሁት እዚህ በተለይ ከመጣሁ በኋላ ነው። በቃ የሆነ ህፃናት አንዳንዶቹ የገና አባት ውሸት እንደሆነ ሁሉ ሲያቆይ ሲነገራቸው የሆነ እድሜ ላይ ምናምን በጣም የሚያዝኑ፣ የሚያለቅሱ፣ የሚበሳጩ ህፃናት አሉ። በቃ ማወቅ አይፈልጉም። ወላጆችም እንደ እንትን አድርገው ነው የሚያደርጓቸው። እና እውነተኛው ማለት ያው የዛ በዓሉ ባለቤት ጌታችን ኢየሱስ ክርስቶስ እሱ ሳይሆን እንዲታሰብ የሚፈለገው በቃ ይሄ ነው። እና ከገና አባት ጋር ያገናኙበትን ምክንያት በኋላ ላይ ያው ዝም ብዬ ሲገባኝ ምንድን ነው ከገንዘብ ጋር የተገናኘ ነው፣ ሌላ ነገር አይደለም። በቃ ማለት አሁን እዚህ ሀገር ላይ እዚህ የምኖርበት ፊንላንድ ላይ ገና ማለት በጣም ብዙ ቤተሰብ እጅግ በጣም ብዙ ገንዘብ የሚያወጣበት በዓል ነው። አንድ ጊዜ የዚህ ሀገር ያለ አንድ ትልቅ የቴሌቪዥን ጣቢያ እንትን ሰርተው survey ነገር ሰርተው በ average አንድ ቤተሰብ በገና በዓል ወቅት ማለት ነው፣ average Finnish ቤተሰብ በገና በዓል ወቅት እስከ 800 ዩሮ እስከ 1000 ዩሮ ባለው range ውስጥ ያወጣሉ ይላሉ። እንግዲህ ይሄ ትንሽም አለ ከዛም በላይም አለ። Average ኡን ነው እንግዲህ ምነግርሽ። እና ምክንያቱም የሚሰጡት ስጦታ ለሁሉም ነው። ስጦታ ለጎረቤት ይሰጣሉ፣ ለልጅ ልጅ ለልጃቸው፣ ከዛ ደግሞ ለጓደኞቻቸው ምናምን። እና ይሄ በቃ ያው የገና አባት ስጦታ ይሰጣል ተብሎ ከሚሰጠው ጋር አያይዘውት ሙሉ ለሙሉ ምንድን ነው ያደረጉት? በቃ የደንበኛ የሸማችና ሻጭ ቀን ነው። በቃ Christmas ማለት ያ ነው። በቃ ኢትዮጵያ እንደውም እኔ በቃ እንዲገባ ማልፈልገው ነገር ቢኖር ማለት ነው ይሄ የስጦታ በዓል እስካሁንም እኔ የለም። አሁን እኔ ኢትዮጵያ የዛሬ 2 ዓመትም ገና እዛ ነበርኩኝ። ከዛ በፊትም ምናምን አስታውሳለሁ። ይሄ በስጦታ ምናምን ደረጃ አይከበርም። ልጆችም የገናን ቀን ስጦታ ብለው ሲጠብቁ አላቅም። አሁን ቀስ በቀስ እየተለመደ ካልመጣ በስተቀር ማለት ነው። እና ያው የቅዱሱን ታሪክ ከዛ በኋላ እነሱ ለገንዘብ ነው የተጠቀሙበትና እንግዲህ እንደኔ የማያውቁ ከዚህ ታሪክ የሆነ ነገር ይማራሉ ብዬ ተስፋ አደርጋለሁ። Thank you ቤዛ ስላጋራሽ።
መልካም፣ እንግዲህ ሙሉ ታሪኩን ደግሞ ከኔ በተሻለ ለመረዳት መጽሐፈ ስንክሳር ታኅሳስ 10 ላይ ሰፍሮ ይገኛል። እዛ ላይ ገብተው ቢያዩት የተሻለ ማብራሪያ ይኖረዋል ማለት ነው። እንግዲህ በቀጣይ ደግሞ አሁን አሁን እንግዲህ ስጋት እየሆነ የመጣው የመሬት መንቀጥቀጥ እንግዲህ አዲስ አበባ ውስጥም በብዙ ቦታዎች ይሰማል። አሁን እንትን ብሎናል የሚሉ ሰዎች አሉና አጋጥሞኝ አያውቅም። እኔ እስካሁን ድረስ እንደዚህ አይነት ነገር ተሰምቶኝ አያውቅም ባለሁበት አካባቢ። ግን ብዙ ጓደኞቼ ብዙ ሰፈር ቲክቶክ ላይም ሳይ አሁን እንደዚህ ተፈጥሮ ነበር፣ እኛ ሰፈር እንደዚህ ሆኗል ብለው ከሚኖሩበት አፓርትመንት ሆነ ኮንዶሚኒየም ህንፃ ላይ ወርደው መሬት ምናምን ነገር የሚሆኑበት አጋጣሚ አለ። እና ከእሱ ጋር በተያያዘ እንግዲህ ዋናው መነሻው የሆነው አዋሽ ፈንታሌ የመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ዜጎችን ወደ አጎራባች ሀገራት እንዲሰደዱ እያደረገ ነው። እና ስፍራዎቹ ላይ እየሸሹ ያሉበት ሁኔታን እንግዲህ የተወሰነ እያጋሩ አንድ ቪዲዮም እያየሁ ነበረ። አስፋልት crack ያደረገበትን እያብራራ ነበር አንድ ሰውዬ። እና እንደውም ሰዎች መደናገጡን አይተው እንትን እያሉት ነበረ። እንዴት ነው እንደ ቀልድም ያየው ሰው አለ። ያ አስፋልት crack ያደረገው አስፋልት ከቀን ወደ ቀን እየሰፋ መጣ ምናምን ነገር አለ። እና ውጭ ያለንበት ሁኔታ ስለዚህ ትልቅ ጉዳት የሚያደርስበት ሁኔታ ላይ ያለ ነው ማለት ነው። ከአስፋልት ውጪ ደግሞ አንድ ትምህርት ቤት ላይ ከፍተኛ የሆነ ጉዳት አድርሶ almost ወደ መውደም ደረጃ ደርሷል። ከዛ ውጪ ደግሞ መስጊድ crack እንዲያደርግ already ደፍረው መግባት የማይችሉበት ሁኔታ ደርሷል። ምክንያቱም crack አድርጎ የሆነ የሚፈርስ አይነት የሚመስል ሁኔታ ውስጥ ደርሷል እና ያሉበት ሁኔታ ትንሽ አስጊ ነው። እና ምንድን ነው አሁን መጀመሪያ እንትን ያለኝ ወደ አእምሮ የመጣው ምናልባት ጊዜው በስርዓት ትዝ አይለኝም እና ዶክተር አበበችን የማያውቃት ሰው አለ ብዬ አላስብም። ሐኪም አበበች፣ ዶክተር አበበችን። እና አንድ ጊዜ ዶክተር ሮዳስ፣ መምህር ዶክተር ሮዳስ interview እያደረጋት ለሁለት ይከፈላል አዲስ አበባ የሚል እንትን አንስታ ነበር። አዲስ አበባ ሳይሆን I think ኢትዮጵያ ለሁለት ትከፈላለች or አፍሪካ ለሁለት ትከፈላለች ነው ሀሳቡ። በስርዓት ለማስታወስ ሞከርኩ ነው እና ስህተት ከፈጠርኩኝ ይቅርታ። ለሁለት ይከፈላል እና በመካከል የመሬት መንቀጥቀጥ መጥቶ ለሁለት ይከፍለዋል። ከዛ በኋላ እንዴት ነው ከአንዱ ወደ አንዱ ከባድ ይሆናል አይነት ነገር አንስታ ነበር። እና ደርሶ ነው አይነት ስሜት ነው የተሰማኝ። ሰውየው ያንን ነገር እያብራራ ሳይ ይሄ ነገር ደርሶ ይሆን ቀኑ መጥቶ ይሆን ምናምን ነገር እያልኩኝ ነው። እና ምክንያቱም ከአዋሽ የተነሳ እንግዲህ አዲስ አበባ አንዳንድ ስፍራዎች ድረስ እየተሰማ ነው ይሄ የመሬት መንቀጥቀጥ። እና አንዳንዶች እንደውም ወዲያው እንደተሰማቸው ቪዲዮ ያደርጋሉ። ለዚህን ያክል ሰከንድ ቆይቷል ዛሬ፣ ለዚህን ያክል ሰከንድ ቆይቷል ምናምን የሚሉ አሉ። እና ትንሽ ከባድ ነው። አሁን አንዳንዴ ምን አስባለሁ መሰለ፣ እንደዚህ አይነት ነገሮች እንዴት ነው የሚታለፉት? አሁን እንደዚህ አድርጉ እንደዚህ አድርጉ የሚባሉ ነገሮች አሉት obviously እንዴት ራሳቸውን እንደሚከላከሉ። ግን ይሄንን አሁን በማን ነው እንትን የምንለው? ጦርነት ሲነሳ እንዴ አስቁምልን እንላለን መንግስት። በሽታ ሲገባ ሐኪሞች ምን እየሰራችሁ ነው፣ እየሰራችሁ አይደለም ይባላል። እና ይሄ እንግዲህ በማን ሊቆም ይችላል? በምንስ ሊታወቅ ይችላል? እውነት ይሄ ሬክተሩን የሚለኩ ሰዎችስ የእውነት አምነናቸው ተረጋግተን መቀመጥ እንችላለን ወይ? ምክንያቱም ከዛ ጋር ተያይዞ የአዲስ አበባ ዩኒቨርሲቲ ደግሞ የሰጠው አንድ መግለጫ አለ እና እንደው ምን ይሰማሃል አሁን ይህን ስታስብ አንተ?
እንግዲህ ከመስከረም ጀምሮ ነው የሚለው አይደለ? ከመስከረም ጀምሮ ትንሽም ከበድ ያሉ መሬት መንቀጥቀጦች ኖሮ ከዚህ በፊትም እኔና አንቺም አውርተንበት ነበር። አንድ ጊዜ እንደውም አንድ ማለት በጉዳዩ በቃ ስራው የሆነ ስለ geologist በቃ ስለ መሬት መንቀጥቀጥና በዛ ከርሰ ምድር ጉዳዮች ላይ ብቻ እንትኖችን የዩቲዩብ ቪዲዮዎችም ይሁን በተለይ ትዊተር ላይም የሚያጋራቸው መረጃዎች በዚህ ጉዳይ ላይ ብቻ የሆነ አንድ ሰው ተናግሮ ነበር። በቃ ኢትዮጵያ ላይ በተለይ እዛ አሁን ፈንታሌ አካባቢ ከሱ ርቀት በስንት ነበረ በወቅቱ ያለው ቁጥሩን ረሳው። ለመንግስት ሁሉ አድርሱ ይሄን ነገር፣ ምክንያቱም የሆነ ከባድ የሆነ መሬት መንቀጥቀጥ መከሰቱ አይቀርም ብሎ ነበር። እና አሁን በ24 ሰዓት ውስጥ 10 የመሬት መንቀጥቀጦች ነበረ እንግዲህ በ January 1 አካባቢ 1 እና 2 ላይ የተመዘገበው ማለት ነው። 10 የሆኑ እና እንዳልሽው አንዳንዶቹ እስካሁን ስሰማው የነበረውን አይቻለው፣ እኔ ላይም ደርሷል ምናምን ብለው እንትን ያሉ፣ እንደገና የተለያየ አስፓልት መንገድም እስኪለያይ ድረስ የሆነውን አይተናል። እና ይሄ አዝጋሚ የሆነ በቃ የመሬት ወይ የዓለማችን ታሪክ ነው። ቅድም ያልሽው አሁን ወይ ሐኪም አበበች ወይ ሌሎች ሲሉት የነበረው ምንድን ነው? አሁን Rift Valley አለ እንግዲህ East Africa ላይ ያለው Great Rift Valley በሆነ ሂደት ነው እንግዲህ በሆነ ወቅት ላይ አንድ የነበረ ከዛ እየተለያየ የመጣ መሬት ነው። እና ያ ሂደት ቀስ በቀስ ማለት ነው ሺህ ዓመትም ይውሰድ ከዛም በላይ እድሜም ይውሰድ ማለት ነው ተለያይቶ እዛ ክፍተት ላይ ውሃ ሞልቶ እነዛ ምድሮች እነዛ መሬቶች ሁለት የተለያዩ መሬት መሆናቸው አይቀርም። ምክንያቱም እንደዛ ነው የሚሉት። አሁን እስያና አፍሪካ በሆነ ወቅት ላይ አንድ የነበሩ ከዛ በኋላ በነበረ እንትን የተለያዩ ናቸው ብለው ነው ይሄንን እንትንም ጥናት የሚያደርጉ የሚናገሩት። እና አሁን ያ መሬት መንቀጥቀጡ የሚከሰትበት አካባቢን ስታዩ በጣም ዝቅ ያለው የኢትዮጵያ የመሬት ክፍል ከባህር ጠለል በታች ዝቅ ብለው የሚገኙ ወይ ደግሞ ለባህር ጠለል በጣም እንትንነት ቅርብ የሆኑ የመሬት ክፍሉ ላይ ነው ይሄ የሚከሰተው። ብዙ እንትን አሁን አዲስ አበባ ላይም aftershock ኡ ነው የሚደርሰው እንጂ really አዲስ አበባ ላይ የሆነ ከስር ያለው የመሬት ንዝረቱ አይደለም አዲስ አበባ ላይ የምናስተውለው ማለት ነው። ስለዚህ እነዚህ አፋር አካባቢ ያሉት ረባዳ ስፍራዎች፣ ዝቅ ያሉ ስፍራዎች ላይ የታወቀ አፋር እኮ active volcano እንደዚህ ብሎ የሚፈላበት አካባቢ ነው። እና ይሄ በቃ ማለት ከሳይንሱ ጋር በቃ እጅ ለእጅ ተያይዞ የሚሄድ ጉዳይ ነው። So አሁን ቅድመ ዝግጅቶች በጣም ኃይለኛ እንትን ከመጣ ምንድን ነው ማድረግ ያለብን የሚሉ ነገሮች ላይ ትኩረት አሁን መስጠት ነው እንጂ ያለባቸው በተፈጠረ ቁጥር አሁን ደግሞ 10 አሁን 20 30 እያሉ መዘገብ ብቻ ሳይሆን ልክ ያ ሰውዬ እንዳስጠነቀቀው okay clear መደረግ ያለባቸው አካባቢዎች አሉ ወይ፣ በቃ ማለት በቃ ተጋላጭ የሆኑ አሁን አይተንባቸዋል። ብዙ ጊዜ የሚመዘግቡትና ልክ እንደ አስጊ የሚያዩት 5.5 ድረስ Richter scale ሲለካ okay ይሄ የሆነ ሰዓት ላይ ችግር ሊያመጣ የሚችል ነው ብለው ጉዳዩን ትኩረት የሚሰጡበት ጉዳይ ነው። በዛ ደረጃ እንግዲህ ይህንን ጉዳይ የሚያገባው የመንግስትም አካል ያንን ነው ማድረግ ያለበት ነው። ገባሽ? እንጂ ለእኛ ለ normal ኡ ሰው በቃ ዜና ነው ለእንትን ለሚለው ሰው የሚያስደነግጥ ሁኔታ ይሆናል። በተረፈ ግን አንዳንድ እንትኖችን መንገር፣ ለምሳሌ በሚንቀጠቀጥበት ሰዓት ጠረጴዛ ስር መግባት አንዱ መፍትሄ ነው ይላሉ። እንግዲህ ዓለም ላይ ያለውን ነው። እኔ አሁን አረገዋለሁ ሳይሆን ግራ አሁን እኔ ቢሆን ቢንቀጠቀጥ ተሯሩጬ ውጪ ላይ አየር ላይ መውጣ ነው የሚመስለኝ። የሆነ instinct ኤ ወይ ደግሞ ደመነፍሴ ያንን የሚያደርግ ይመስለኛል። እና ግን የሆነ አንድ ያየሁት እንትን ነበር። አትደንግጡ ይላል የመጀመሪያው step። ያው አለመደንገጥ ይከብዳል፣ ግን ተረጋጉ ማለት አትደንግጡ ሳይሆን ለመረጋጋት ሞክሩና ውሳኔያችሁ እንደገና ይሄ column ነገሮች ላይ ከነሱ አጠገብ መሆን ጥሩ ነው። ምክንያቱም structure ሲሰራ በቃ ጠንካራ ተብለው የሚሰሩት እነሱ ስለሆኑ ያለመደርመስ እንትናቸው ከፍተኛ ነው። ስለዚህ እነሱ አጠገብ መሆን፣ ጭንቅላትን መከላከል፣ ጠረጴዛ ስር ወይ መግባት እንደዛ አይነት ነገሮች ይላሉ። እና ያው ይሄ ስጋት ያለባቸው አሁን ቀን በቀን በዚህ ስጋት ውስጥ የሚኖሩ አገሮች አሉ። ስለዚህ ከነሱ አንጻር እንደ ስጋት በጣም የምናየው ነገር አይደለም። ማለት ያው እስካሁን damage የሞተም የለም፣ በትልቅ damage ም ደረጃ የሰማነውም ነገር የለም። ግን ወደዛ የማምራት ግን አዝማሚያ ስላለው የሆነ በደንብ አድርገው አብራርተው ጉዳዩ ገባሽ እንደዚህ የሆነ የቀልድና የምናምን ነገር ሳይሆን ጉዳዩ serious የሆነ ችግር ሊያመጣ ይችላል ብለው የሆነ በደንብ ሰፋ ያለ ጥሩ የሆነ ማብራሪያ እና መረጃ ለዜጎች መስጠት አለባቸው ብዬ አስባለሁ እና ያ ነው የኔ ስሜት።
መልካም። ከዚሁ ጋር ተያይዞ አንድ እንዳልከው ማብራሪያ የሰጠ አካል አለ እና የአዲስ አበባ ዩኒቨርሲቲ ትምህርት ክፍል ፕሮፌሰር አታላይ አየለ የተባሉ አንድ ፕሮፌሰር ምን ብለዋል? እንግዲህ የአዲስ አበባን ህብረተሰብ ማረጋጋት ነበር የመጀመሪያው ዓላማ የእሳቸው እንትን የሰጡበት። አዲስ አበባ ላይ ንዝረቱ ነው የሚሰማው፣ ምንም አይነት ችግር አይኖርም፣ ተረጋጉ የሚል ነው የመጀመሪያው። ከዛ ውጪ ደግሞ አፋር ላይ ለሚሆነው ወይም እየተደረገ ላለው ደግሞ ምን አይነት ጥንቃቄዎች፣ አሁን እንደዘረዘርካቸው ምን አይነት ጥንቃቄዎች ሰዎች ማድረግ አለባቸው የሚለውን ነገር የተወሰነ ማብራሪያ ሰጥተዋል። ምንድነው ራሳቸውን እንደዚህ ከዛፍ ከምናምን ቢቻል ሜዳ ላይ ብቻ መሆን፣ ሜዳማ ቦታ ላይ መሆን ምናምን ነገር የሚሉ ነገሮችን አንስተዋል እና አዲስ አበባ ውስጥም happen ሊያደርግ ይችላል። ከዛ ውጪ አሁን ምን አይቻለሁኝ አንድ ቲክቶክ ላይ አዲስ አበባ ውስጥ I think ገና እየተገነባ ያለ እየተለሰነ ያለ ግንብ ነው እና በዚህ አጋጣሚ crack አድርጎ ወድቋል እና አሁን ምናልባት ይሄንን ስንዘግብ ወይም አዲስ አበባ ውስጥ አደጋ ሊያደርስ አይችልም ስንል እንደዚህ ቀላል የሆኑ ወይም አነስተኛ ጉዳቶች ሊከሰቱ ይችላሉ። So በቃ ምን መደረግ እንዳለበት እንግዲህ ዝርዝር መረጃው ስለወጣ እሱን እያያችሁ ራሳችሁን ከእንደዚህ አይነት ነገር መከላከል የተሻለ ነው ብለን እናስባለን። ያለው ነገር ይሄ ነው።
አሁን በዚህ ጉዳይ እያወራን እንደ ሰበር ዜና እንትን ላይ ቲክቫ ላይ እንትን አየሁና እሱን ብናጋራ ጥሩ ይመስለኛል ለተመልካቾቻችን ማለት ነው። እና ቆይ share አረገው እናንትኑን ከዛ እያየ ነው ወይ ብናወራ ቆንጆ ይመስለኛል። እና የሚታይሽ ከሆነ በዱለቻ ወረዳ ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ ተከሰተ ይላል እና እዚህ ጋር አፋርኛ ይመስለኛል የሚያወሩት።
እዛው አካባቢ መሰለኝ ካልተሳሳትኩኝ።
ከነበረባቸው አንዱ በሆነ ዱለቻ ወረዳ ዶፋን ተራራ ላይ ዛሬ የእሳተ ገሞራ ፍንዳታ ተከስቷል ይላል። ይህን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳደር አብዱ አሊ ተናግረዋል። እየተባባሰ ነው ማለት ነው እየሄደ ያለው። ከእንትን በፊት hopefully የተሻለ ነገር እንሰማለን ብለን እናስባለን፣ ህዝቡን ከመታደግ አንጻር። ምክንያቱም ይሄ ከተፈጥሮ ጋር ግብ ግብ የለማል። ከፈነዳሽ ፈነዳሽ በቃ መውጣት ከፈለገና እንትን ካለ ማንም ሊያስቆመው አይችልም። ስለዚህ ከዛ አካባቢ መራቅ ነው በቃ። ሰደድ እሳትም ሲነሳም ይሁን ምንም ይሁን ከነዛ አካባቢዎች ርቆ ሰው ነው እና እነዚህ አሁን ይህን ቪዲዮ እየቀረጹ ያሉት ሰዎች ያው ጉዳቱ ከባድ እንደሆነ በጣም የተረዱት አልመሰለኝም። እና ያው maybe ለ5 ሰከንድ መቅረጽ ይቻላል ጉዳዩና ቶሎ ብሎ ግን ራስን ማዳን ተገቢ ነው። ይሄ ነገር እዛ የቆሙበት ቦታም እንደማይተነፍስ ነው። መተንፈሻ እየፈለገ ነው በቃ እየተንቀጠቀጠ የነበረው። አሁን አንድ ቦታ አገኘ፣ ቀስ እያለ ሁለት ሶስት ቦታም እንትን ይላል እና ጥንቃቄ ይደረግ። ይሄንን የሚያጋሩ እንትኖች እንግዲህ ከባዱ እንትን ወደፊት እንዳለ የሚያሳይ ነገር ነው።
እንግዲህ በቀጣይ እንትን ያለው ከዚህ በፊት ምናልባት ሰዓት አልበቃ ብሎን አንድ ታሪክ እንትን ብለን ነበረ፣ ትተን ነበረ በባለፈው እና አንዲት በጣም የምታሳዝን የ28 ዓመት ወጣት ንግስት የምትባል በተፈጥሮዋ ምክንያት ምን አይነት በቃ ችግሮችን እንዳሳለፈች ቢቢሲ ላይ ነው I think እና እሱ ላይ ወጥታ ታሪኳን አካፍላናለች። እና አሁን ይህንን ታሪክ አንስተን የምናወራበት ዋነኛው ሁለት ምክንያቶች ናቸው እኔ ያሰብኳቸው። የመጀመሪያው ከጥቃቱ አንጻር በጣም እንግዲህ ከጦርነቱ ጋር ተያይዞ ነው ጥቃት የነበረው። በጣም ነው የምታሳዝነው ስለ ሁኔታው ስንሰማ ከጥቃቱ ጋር በተያያዘ ለምን የሚል እንትን ለማንሳት፣ ሁለተኛው ደግሞ እንደዚህ አይነት ጉዳዮች ለየት ያሉ ተፈጥሮዎች ሲኖሩ ቤተሰብም ሆነ ማህበረሰቡም የተወሰነ ግንዛቤ ሊኖረው ይገባል ስለ እንደዚህ አይነት ነገር። ስለዚህ normal እንደሆነ መስተካከል እንደሚችል፣ ምክንያቱም ይቺ ልጅ surgery ተሰርታ ከሆነ ጊዜ በኋላ የተስተካከለ ጉዳይ ነበር እና ነገር ግን አንዳንድ እድገቶቿ ላይ የተወሰኑ ነገሮች ነበሩ እና ከሱ ጋር ተያይዞ እንድናወራበት ነው እንግዲህ ይህንን ሀሳብ ያነሳነው። ንግስቲ ምንድነው ሁለቱም ተፈጥሮ ያላት ነው፣ የወንድም የሴትም ብልት ያላት ሴት ነበረች እና ቤተሰቦቿም አካባቢው ላይ ያለ ማህበረሰብም በጣም ተጽዕኖ ጫና ያሳድርባት ነበር። የመጀመሪያው ምን ተሰማኝ መሰለ፣ እንደዚህ አይነት ነገሮች happen ሲያደርጉ ቤተሰብ ለራሱ መያዝ መቻል አለበት። አንዳንድ ነገሮች ሲወጡ እኮ ነው ሰው ሲያውቅ፣ ችግርህን ሲያውቅ ነው የሚያጠቃህ፣ በዛ ችግርህ አማካኝነት የሚያጠቃህ እና መሸፈን ያለባቸው ጉዳዮች እንደ ቤተሰብ ሚስጥር መሆን ያለባቸው ጉዳዮች ሚስጥር መሆን አለባቸው። ምክንያቱም ይቺ ልጅ ራሷን አለመጥፋቷ በጣም ጀግና ናት። እኔ እሷ ቦታ ላይ ሆኜ ብዬ ባስብ ወይም ሌሎች ሰዎች ምንድን ነው የሚያደርጉት ብዬ እያሰብኩኝ ነበርና ራስ ማጥፋት አለ፣ መጥፋት አለ፣ በቃ ከአካባቢው ላይ መሰወር የሚባለው ነገር አለ። ግን እሷ ከማህበረሰቧ still አልወጣችም ነበረ፣ እዛው ትግራይ ክልል ውስጥ ነበረች የነበረችው እና እንግዲህ የተለያዩ ዱላዎች ደርሰውባታል፣ የተለያዩ ቅጣቶች ደርሰውባታል። በዚህ ምክንያት ዱላዎች ደርሰውባታል ማለት ቀጥታ ሄደው ደበደቧት ሳይሆን በቃ መገለሉ፣ አድሎ መደረጉ፣ በየሄደችበት ቦታ አዲስ ስያሜ መሰጠቱ፣ እያንዳንዱ ነገር psychologically በጣም ጎድቷታል። እንግዲህ ንግስቲ ከሆነ ሰዓት በኋላ እንደምታወራው ከሆነ surgery አስደርጋ እድገቱ normal እድገቱ እንትን ስላልነበረ በሰዓቱ መሰራት እንደሚችል አውቃ እንደተሰራች፣ ከዛ በኋላ እንግዲህ ኑሮ እንደቀጠለች፣ ነገር ግን ተጽዕኖ ስለፈጠረባት የወንድ ጓደኛ አልነበራትም፣ ትዳር የመመስረት እቅድ አልነበራትም፣ ፍራቻ ነበራት። በቃ በጣም እንትን ነበረች እና በጣም ያሳዘነኝ ከሁሉም በላይ እንግዲህ ካሳለፈችው ነገር በላይ ያሳለፈችው ብለን አሁን ስንናገር ይሄ ቀለል ያለ አይደለም። እኔ እንደማወራው እንደዚህ እየዘለልኩ እንዳወራሁትም አይነት ጉዳይ አይደለም። መገለል ማለት አስቡት እንግዲህ አብራችሁ ከምትማሩት ሰው ጋር፣ አብራችሁ ከምትኖሩበት ሰው ጋር የተለየ ስያሜ ሲሰጣችሁ የእናንተ ፍጥረት ለየት ያለ ሆኖ እንግዲህ ከባድ ነው ብዬ አስባለሁ። በጣም ከባድ ነው ከምልህ በላይ። ከዛ ውጪ በጣም ያሳዘነኝ እና በጣም ልቤን የነካው እንግዲህ በጦርነቱ ሰዓት ነው የተደፈረችው። የተደፈረችውም ደግሞ በታጣቂ ኃይል ነው። በታጣቂ ኃይል ማለት መንግስት ባስታጠቀው ኃይል ነው የተደፈረችው። እዛው ላይ በወታደሮች ትላለች እሷና ቤቷ ሚኒሻ አለ ብለው ሰዎች ይጠቁሙባታል። ሚኒሻ ማለት እንግዲህ የአካባቢው ማህበረሰብ የሚያደራጀው ኃይል ነው። ምንድነው ቀበሌ ውስጥ ይደራጃሉ፣ ሰዎችን ይጠብቃሉ፣ ምናምን ሮንድ የሚወጡ ሰዎች ምናምን ናቸው። ሰው ሚኒሻ አለ ቤቷ፣ የሚኒሻ ፍቅረኛ ናት፣ ባሏ ሚኒሻ ነው በሚል ተጠቁሞባት ወታደሮች ገብተው ቁጥሩን ለስንት እንደሆነ I think ለአራት መሰለኝ ያለችው እሷ፣ እርግጠኛ አይደለሁም ዜናውን ካየሁት ስለቆየሁኝ እና ለአራት እንደተደፈረች እና ይሄ አሁን እንደ ሀገር መዘገብም የሌለበት ጉዳይ ነው ብዬ ነበር መጀመሪያ ያሰብኩት። መዘገብ የሌለበት ጉዳይ ማለት አንዳንድ ነገሮች ሲወጡ እንዴት ነው እየተለማመድናቸው እንመጣለን። ምክንያቱም በጦርነቱ ወቅት ብዙ ነገሮችን ሰምተናል። Specially ሴቶች ጥቃት ላይ ማንም አይደለም ወታደር ነበር እየገባ ሲደፍር የነበረው፣ ማንም አይደለም፣ የራሷ ሰዎች ናቸው እየገቡ ሴቷን ሲያጠቁ የነበሩት። እንግዲህ አስበው በዛ ግርግር መሀል፣ በዛ በተኩስ ሩምታ መሀል ሰዎች የመድፈር ዓላማ አላቸው እና ምን አይነት ስብዕና ቢኖራቸው ነው፣ እንዴት ቢያስቡ ነው ለዚህ ጊዜ ያገኙት? ምክንያቱም እየተተኮሰብህ ነው፣ መቼ ልትሞት እንደምትችል አታውቅም። ምናልባት ከኋላ አንተን ሊመታ የመጣ ሰው ሊኖር ይችላል ምናምን ነገር እና ገብተው ሰውየውን አውጪ ብለው ከዛ በኋላ እንደደፈሯት በቃ እንደተሳለቁባት ምናምን ነገር ትናገራለች። እና የመጀመሪያው እንግዲህ ጦርነቱ ምን ያክል ዋጋ እያስከፈለን እንዳለ ወይም ዋጋ እንዳስከፈለን ከትንሽ እስከ ትልቅ እየሰማንና እያየን የመጣ ነው። ምናልባት በዚህ አጋጣሚ ለተደሰቱ ሰዎች፣ ለተደሰቱ ማለት ጦርነቱን appreciate ላደረጉ ሰዎች መማሪያ ይሆናል። ከዚህ በኋላ ጦርነትን appreciate እንደማያደርጉ ተስፋ እናደርጋለን። ይህን ጉዳይ እያወጣን የምናወራበት ዋነኛ ዓላማም እሱ ነው። ሰዎቹ አንዴ ጥቃት ደርሶባቸዋል፣ ወጥተው ሲያወሩ ግን በዚህ አጋጣሚ እንደዚህ ተደርጌያለሁ፣ so ይሄ ነገር ጉዳት አድርሶብኛል፣ እንደ ሀገር ብቻ ሳይሆን እንደ ግለሰብ እኔን ነክቶኛል እንደዚህ መጥቶ ብለው የሚያወሩት ከዚህ በኋላ እንደዚህ አይነት ነገሮች happen እንዳያደርጉ ነው፣ ሰዎች እንዲጠነቀቁ ነው። እና የመጀመሪያው ወታደር ሲባል ሁሌም የምለው ነገር አለ። የእውነት በፊት ላይ ማለት ልጅ ሆኜ በጣም አምስተኛ ክፍል ስድስተኛ ክፍል ሆኜ ምናምን ቤትም ስለ ወታደር ሲወራ የሚወራው አለ፣ የሚሰጠን ሀሳብ አለ እና የእውነት ሰላም ይሰማኝ ነበር። ፖሊስም ወታደርም ሳይ አሁን ለምሳሌ አሁን ልጆች ፖሊስ ሲያዩ ይፈራሉ አንዳንድ ህጻናቶች ምናምን ነገር እና የእውነት ነበር ሰላም የሚሰማኝ። የእውነት ስል በቃ ምንም ነገር እንደማይነካ፣ ተፈጥሯዊ ነገር ቢመጣ ራሱ እንደማይነካኝ ነበር feel የማደርገው። Because በቃ ያ ሰው እኔን protect ለማድረግ ነው ምናምን ነገር እላለሁኝ። እና እርግጥ አሁን ያሉትና በፊት ያሉት አይገናኙም። በፊት ያሉት እንዴት ነው ሰውን protect የሚያደርጉት፣ አሁንስ ያሉት የሚለውን ስናስብ ብዙ ልዩነት አለው። እና አሁን ላይ ማለት ከሆነ ጊዜ በኋላ especially አዲስ አበባ መጥቼ አንዳንድ ነገሮችን ሳይ ያስጨንቀኛል። በቃ እንደውም በዙሪያዬ ካሉ እጨነቃለሁኝ በጣም። ምክንያቱም አለ ምክንያት ያናግሩሃል፣ አነጋገራቸው ትክክል አይደለም፣ ይሄ disrespect ያደርጉሃል ምናምን ነገር እና ያስፈሩሃል በቃ ምክንያቱም እነሱ ታጥቀዋል፣ አንተ ባዶ እጅህን ነህ፣ ይደበድባሉ፣ አለ ምክንያት ይደበድባሉ። ማለት especially ወንድ ልጅ ሲሆን በጣም በቃ በኢየሱስ ስም በጣም ነው የሚያስፈራው። ምክንያቱም ምናልባት እንደው ስንት ዓመት ይሆነዋል፣ 3 ዓመት ምናምን ይሆነዋል እና አዲስ አበባ ውስጥ ለመጀመሪያ ጊዜ አመሸሁኝ። የአንድ cousin ኤ graduation ነበር እና ተሰብስበን ወጣን የባህል ቤት ለመሄድ ምናምን ነገር እና ቆመን ride እየጠበቅን ነው፣ ሰባት ምናምን ስለሆንን ተከፋፍሎ ለመሄድ ማለት ነው። እና አስፋልት ተሻግሮ የሆነ ፖሊስ እየሮጠ መጣ። ማለት ምንም አያደርገንም እንደመጣ ተንደርድሮ አንድ ጓደኛችንን መታው ማለት ነው። እና ምንድን ነው ምናምን ነገር አለ። ከዛ ቁጭ በሉ አለ። Okay እሺ ቁጭ አለ። ከዛን አንተ ነህ ከዛ ጋር ሮጠህ ያመለጥከኝ አለ። አላጣራም፣ ገብቶሃል? አላጣራም ስለ አላየውም፣ ልጁን አላጣራም። ከኛ ጋር ነው ልጁ የነበረው። ከተመታ በኋላ ይቅርታ አላለው። አሁን መምታቱ አይደለም በጣም ያናደደኝ፣ ተሳስቼ ነው ይቅርታ ምናምን ብሎት አይደለም ሄደው። ጭራሽ እንደውም እንዴት ሁለት ride ትጠብቃላችሁ፣ በአንዱ ተነስታችሁ ለምን አትሄዱም ነበር ያለን። በጣም ተናደደ ምናምን ነገር እና ከዛ በኋላ የእውነት ነው መፈራው። በቃ ይሄ የልጅነቴ እነሱን ሳያቸው comfort የሚሰማኝ ምናምን የለም። አሁንም ንግስቲን ሳስብ ከዚህ በኋላ ወታደር ስታይ ማለት አሁን psychological የደረሰባትን ነገር ማሻሻል ከባድ ነው የሚሆነው። ምክንያቱም አጭር ጊዜ ነው ሁኔታው ከተፈጠረ። ከዛ ደግሞ ከልጅነቷ ጀምሮ ይቺ ሴት እየተኮረኮመች ነው የመጣችው። ከዛ ደግሞ መጨረሻ ላይ እንግዲህ በዚህ መልኩ ነው ህይወቷ የቀጠለው እና እንዴት ነው የምትሻሻል? እንዴት ነው ስነ ልቦኗ መታከም የሚችለው? በጣም ከባድ ነው የሚሆነው። ምንም ነው ሰላም የማይሰማት ውስጧ። እነዚህን ሰዎች ባየቻቸው ቁጥር ምን አይነት ስሜት ሊሰማት እንደሚችል አንዳንዴ በአንዳንድ ሰዎች አልፈርድም። ተነስተው ሰውን ገደሉ ትክክል ባይሆን እነዚህ እርምጃዎች ትክክል ናቸው እያልኩኝ አይደለም። ግን ይቺ ሴት አንድ ወታደርን ሄዳ ብትገል ወይም ያጠቋትን ወታደሮች ልትገል ብትሞክር የእውነት በመንግስት ተጠያቂ ትሆናለች። ግን እውነት በቃ አሁን እዛ ስሜት ላይ ብንሆን ተመልካቾችም እንዲመልሱ ፈልግ ነው እና ምንድን ነው የምናደርገው? አሁን ራስ ከመከላከል አንጻር አንድ አስቡ፣ ሁለት ደግሞ ያ ሰው እያጠቃችሁ ነው፣ ሴት ናት ብሎ ምንም አታመጣም ማለት እኔ አሸንፋታለሁ መጣል እችላለሁ እሷን ብሎ ስላሰበ እያደረገ ነው እና ይጠብቀኛል ብለህ ባሰብከው ሰው እንደዚህ አይነት ጥቃት መድረስ በጣም ከባድ ነው እና የንግስቲ ታሪክ እንግዲህ ብዙዎችን ያስተምራል። Especially ጦርነቱ በቃ ትክክል እንዳልነበረ ከዚህ በኋላም ሊመጣ የሚችለው ጦርነት ትክክል እንደማይሆን ያስተምራል ብለን ስላሰብን ያነሳ ነው እና ለንግስቲ እንግዲህ እግዚአብሔር በቃ ትልቅ ብርታት እንዲሰጣት ነው የምንለምንላት።
ንግስቲ በአሁኑ ሰዓት 28 ዓመቷ ነው። ከ13 ዓመቷ እድሜ ጀምሮ ብቻዋን እንደምትኖር ነው የተናገረችው ታሪኳን ለቢቢሲ ስታጋራ። እና እሷ እስከምታስታውሰው ድረስ ከ9 ዓመቷ ጀምሮ በቃ ማለት ቤተሰብ ነው አሳልፎ የሰጣት። የመጀመሪያው ንግስቲን ላይ ጫና የአካላዊም ይሁን የአእምሮ ጫና ያደረሰባት ቤተሰቧ ነው። ቅድም እንዳልሽው ቤተሰብ ያው እኛ ሀገር ቤተሰቦች በጣም ይሄ ባህል እና የሆነ የሚይዛቸው እንትን አለ አሳልፈው የሚሰጡት። ለምሳሌ ትንሽ የሚባሉ ነገሮች፣ መጥፎ ባህልና ልምዶች ልጆችን በቃ ወይ ለሞት ሊዳርግ የሚችል አይነት ሁኔታ ውስጥ እንዲገቡ ያደርጓቸዋል። አሁን ቀስ በቀስ እያለፍናቸው የመጣናቸው አሉ፣ ግን still አሁንም ድረስ እየተከተሉ ነው ያሉ ጉዳዮች ማለት ነው። አሁን የሴቶች ግርዛት እንግዲህ በእንትን ደረጃ እየተከላከል ነው ያለ፣ ግን አሁንም በአንዳንድ ቦታዎች የሆነ ልጅ እንትን እንዳይል ወይ ግግ ማስዋጠጥ ወይ እንጥል ማስቆረጥ እንደዛ አይነት ነገሮች፣ ወይ አሁን የኢሪዲ የምትባለውን ዘፋኝ እዛ እሷ አድጋበት የነበረው ቦታ ላይ ስትናገር ጥርስ የላይኛው ጥርሷ ስለወጣ እቺ ልጅ የሆነ ነገር መንፈስ አለባት ብለው ሊገሏት እንደነበር ነው። ከዛ አምልጣ ነው እንግዲህ ጉዲፈቻ እንድታገኝ የተደረገው ማለት ነው። የሆነ አይ በቃ ሳይገሏት እንውሰዳት ተብሎ አሁን ይሄ ባለበት ሀገር ከዛ ደግሞ ሁለት ጾታ፣ ሁለት ብልት ማለት አይነት ጾታ ደግሞ ይዘሽ ስትወለጂ ሊኖር የሚችለውን ነገር አስብ። በዚህ ደረጃ እንትን የሚል ማህበረሰብ ያለበት፣ አሁን ይህ ማህበረሰብ ሰሜን ላይ ምናምን አይደለም፣ መላው አገሪቷ ላይ ያለ ማህበረሰብ የሚያስበው ነው። እና የሆነ እግዜር የሰጠን ስጦታና ወይ ደግሞ የእኛን እምነት እሷ የምናሳድግበትን መንገድ በቃ እግዚአብሔር ያሳየናል፣ ይቃኝልናል ብለው ሳይሆን እንደ ኃጢአት ነበር እሷን ሲቆጥሯት የነበሩት። በቃ እንደ መርገምት፣ በቃ ተረግመናል ብለው ነው አሳልፈው የሰጧት። ከዛ በኋላ ትናገራለች። አሳይን ለመንካት ይሞክራሉ ትላለች። ሊያሰቃዩት በቃ ይሞክራሉ። ልክ እንደ ባዕድ አይነት ፍጡር ነው ሲያዩት የነበሩት። እቺ እኮ ሁለቱም አላት፣ ካላሳየሽን መደብደብም አለ። በእርግጠኝነት እዚህ ላይ ያላጋራቻቸው ብዙ ከዛ በላይ መጥፎ የሆኑ ታሪኮች አሏት አሁን። እና ከዛ ይጀምራል ማለት በቃ ቤተሰብ ገፍቶ አባሯታል። እቺ ልጅ ከ13 ዓመቷ ጀምሮ ርቃ ትምህርቷን አቋርጣ፣ በትምህርት ጎበዝ ነበርኩ ትላለች። በሂሳብ በተለይ በጣም ጎበዝ ነበረች። ይሄ ነገሯ ወጥቶ ማህበረሰቡ ራሱ እንዲያውቀው የተደረገው በቤተሰቧ በኩል ነው የወጣው። እንግዲህ እነሱ ቢጠብቁ በቃ የእኛ ነች እንግዲህ እግዚአብሔር ሰጥቶናል፣ እግዚአብሔር ምን ደረጃ እንደሚያደርሳት ደግሞ እናያለን፣ እኛ ግን የማሳደግ ግዴታችንን እንወጣለን ብለው ቢያደርጉት ኖሮ ያንን ንግስቲም ህይወቷ የተለየ ሊሆን ይችል ነበር። እና ንግስቲ so በቃ ቤተሰብ ነው አሳልፎ የሰጣት፣ በቃ የሆነ አሳልፎ ለጅብ እንደመስጠት ማለት ነው። ግን በዛ ሁኔታ ውስጥ ሁሉ ጥንካሬዋ ይገርማል። ትናገራለች ማለት ያው ራስን የማጥፋት እንትኑ እንዳለ ግን እንዳላረገችው፣ በኋላ ላይም በቃ ሄዳ ወደ ሃይደር ሆስፒታል ብቻ መቀሌ ሄዳ surgery እንደተሰራች። እና ያው ይሄ እንግዲህ በሽታ አይደለም፣ በቃ ተፈጥሮ ነው ማለት በተፈጥሮ ብዙ አይነት አፈጣጠሮች አሉ አይደለ? በተፈጥሮ እግርም እጅም ሳይኖራቸው የሚወለዱ ሰዎች አሉ። በተፈጥሮ even በቃ የመራቢያ ክፍልም ሳይኖራቸው ሊፈጠሩ የሚችሉ አሉ። ብዙ አይነት አፈጣጠሮች አሉ። እንግዲህ እነዚህ የሆነ እንዲህ ነው ብለን ልክ እንደ ሕክምና ወይ ደግሞ medical expert ልናወራበት የምንችለው አይደለም። ያንን ያው በደንብ የሚያብራሩ ስላሉ ወደ እነሱ refer ነው የምናደርገው ሰውን። ነገር ግን ይሄ ወዳ ባልሆነችው እና ፈቅዳ ይሄ ይሁንብኝ ባላለችው ነገር ንግስቲን በዚህ ደረጃ ማሰቃየት አያስፈልግም። አሁን እንግዲህ የእንትኑ ቤተሰቡ አሳልፎ ሰጣት። ከዛ ህብረተሰቡ አሰቃያት። ካለችበት ከተወለደችበት እናንትን ከምትልበት ሁሉ ርቃ ራሷን አግልላ ነው የምትኖረው። ስትናገር even በቃ ፈርታ በፍርሃት 11 ሰዓት ላይ ወደ ቤቷ ትገባለች። እንግዲህ በምን አይነት ኑሮ ራሷን እንደምታስተዳድርም ግልጽ ሆኖ አልተጻፈም እዚህ ላይ። እነሱ በቃ እንዴት ነው ማህበረሰቡ እንድትኖር ሁሉ የሚፈልጉ አይመስለኝም። ለምን አሁን የሚሊሻ ሚስት ናት ብለው ሲጠቁሙባት ስትናገር እሷ ምንም አይነት ግንኙነት ከወንድም ይሁን ምንም አይነት ነገር እንደሌላት ትናገራለች። ለምን already ስለሚታወቅ ማንነቷ ማንም የሚቀርባት የለም። እና ያንን የሚያደርጉበት ምክንያት እንግዲህ እንድትሞት ነው፣ ሌላ አይደለም። በቃ እንድትሞት ሊገሏት እንዲመጡ ነው ያደረጉባት፣ እንግዲህ ሲጠቁሙባት ማለት ነው። So ሄዳ ራሱ የዚህ የጥቃት ሰለባ እንደሆነች ራሱ ሄዳ ስትናገር ውሸታም ብለው እንደመለሷት፣ የእሷን ነገር ለማድመጥ እንዳልፈለጉ ሁሉ ትናገራለች። እና ይሄ ሁሉ በደል ኖሮባት ይኸው በህይወት ኖራ ታሪኳን መናገሯ ትልቅ ጠንካራ ሴት ነው የሚያስብላት። እና በእርግጠኝነት ይሄ የንግስቲ ታሪክ የንግስቲ ታሪክ ብቻ አይመስለኝም። በጣም ብዙ ተደብቀው ያሉ ይሄ አይነት ተፈጥሮ ኖሯቸው ተሸማቀው ራሳቸውን ደብቀው የተሰቃዩ የሚኖሩ ብዙ አሉና ይሄ awareness ኡ መረዳቱ ሊኖር ይገባል ሰው ጋር። ሁሉ በቃ ሁሌ ሰው የሚባለው እግርና እጅ ያለው ሁለት አይን ምናምን ያለው ብቻ አይደለም። በቃ በብዙ አይነት መንገድ ተፈጥሮ የሚኖሩ ሰዎች አሉ። በብዙ አይነት ተፈጥሮ እግዚአብሔር ፍጡሮች ናቸው። እንግዲህ በእግዚአብሔር ምናምን ከሆነ፣ እኛን እግዚአብሔር ፈጠረን ብለን ምናምን ከሆነ፣ እንግዲህ ያንን ሌላ ሰው፣ ሌላ አካል ወይ ሌላ መንፈሳዊ አካል ፈጠረው ልንል አንችልም። ሁሉም የእግዚአብሔር ፍጡር ስለሆነ ማለት ነው። እኛም ደግሞ ባለን መረዳት ይሄ የሆነ ልንቀበለው የምንችለው ነገር መሆን ያለበት። እንደው ልንረዳቸው እንኳን ባንችል ለጥቃት ግን አሳልፈን አንስጣቸው ነው። በቃ ከእሷ ታሪክ ያየሁት ያንን ነው። እንግዲህ ምስሏን እዚህ ላይ አላየሁም፣ ግን የሸገር ዘገባ ላይ፣ የሸገር ኤፍኤም ዘገባ ላይ ምስሏን አይቻለሁ። እዛ ላይ ወይ thumbnail ላይ ተጠቅመውት አይቼ ነበር። እና ምንም ማለት እንደው እንደ እንትንም በዚህም ደረጃ የምንላቸው አይደለም። ዓለም ላይም እኮ አሁን በተለይ በስፖርቱ ዘርፍ እነዚህ ጉዳዮች አከራካሪ ሆኗል። የሚገርምሽ በተፈጥሮ እንደዚህ ከሆኑ ሰዎች ይልቅ አሁን ወንድ ሆነው ከዛ ሴት መሆን እፈልጋለሁ ብለው ሌላ ዓላማ ይዘው ተነስተው ማለት ነው፣ ሌላ አጀንዳ ይዘው ለሚንቀሳቀሱ ነው ዘብ የሚቆሙላቸው ከእንትኖቹ ይልቅ ማለት ነው። አሁን ካስተር ሰማንያ የምትባል የደቡብ አፍሪካ 800 ሜትር ሯጭ ነበረች እና ካስተር ሰማንያ ያው ስታያትም ማለት በቃ የሆነ የወንድ ሆርሞኗ በቃ እንትን ያለ ነው፣ ሁለት intersex ነው፣ ነች ነው የሚሏት። እና እሷ በምትወዳደርበት ዘርፍ ከሴቶች ጋር ነው፣ ሴት ነኝ ነው የምትለው፣ እንደ ሴት ነው ራሷን እንትን የምትለው። እና በምትወዳደርበት ዘርፍ በጣም አሸናፊ ነች። አንደኛ ነው የምትወጣው። I think ኦሎምፒክ ላይም ወርቅ ወስዳለች። ዓለም champions ላይም እንደዛው ተመሳሳይ። እና አሁን እሷ ማለት ነው ከአሁን በኋላ እንደ ሴት ሆነሽ ለመወዳደር ውስጥሽ ያለው የወንዶች ሆርሞን ከፍ ብሎ ስለሚገኝ እሱን ዝቅ የሚያደርግ መድኃኒት መወጋት አለብሽ ብለው መመሪያ አውጥተውባት ትልቅ ክርክር ነበር። በቃ መወጋት አለባት፣ የወንድ ሆርሞኗን ዝቅ ማድረግ አለባት። ከፍ ያለው የወንድ በሴቶች ውስጥ ያለው የሆርሞን የወንዶች ሆርሞን አነስተኛ ነው፣ የእሷ ከፍ ብሎ ስላለ እሱን ዝቅ ማድረግ አለባት ብለው ክርክር ነበር። ግን በተመሳሳይ ደግሞ ከወንድ ወደ ሴት የተቀየረ አትሌቶች አንዳንዶቹ ቦክሰኛም ሆኖ ሄደው ሴቶችን ሲደበድቡ ታያለሽ፣ ወይ ሌላም የሩጫ ዘርፍም ይሁን የተለያዩ እንትኖች ላይ ክብደት ማንሳት ላይ ወንድ ሆኖ አሁን 1 ዓመት ከ6 ወር ሴት ሆኛለሁ ብለው እየሄዱ እንትን የሚሉ አሉ። እና ይሄ ባለበት ዓለም ላይ እንደዚህ ተፈጥሮን ይዘው የመጡትን ማለት ተቀይረው እኔ ሴት ነኝ ምናምን እየተባለ ባለበት ዓለም በተፈጥሮ ላሉት ትልቅ ቦታ መሰጠት አለበት፣ ድጋፍ እንክብካቤ መደረግ አለበት። እና ቢያንስ ቢያንስ እንደ normal ማንኛውም ሰው ህይወታቸው እንዲኖሩ መደረግ አለበት። በቃ ትምህርታቸው እንዲማሩ፣ ከትምህርት ተምረው፣ እሷ እንደው የምትለው እስከ ስምንተኛ ክፍል ተምሬ ቢሆን ኖሮ የሆነ ነገር መሆን እችል ነበር ትላለች። እንግዲህ I think አራተኛ ይሁን አምስተኛ ክፍል ነው ያቋረጠችው። እና እንግዲህ ህልሟን የምታሳካበትን መንገድ ያው እግዚአብሔር ይስጣት ያሳካላት ከማለት ውጭ ሌላ ማለት አንችልም። ግን የእሷን አይነት ታሪኮችን እንደዚህ ቢወጡ ለህብረተሰቡ ግንዛቤ ማስጨበጫ ቢሆኑ ጥሩ ነው እላለሁ።
መልካም፣ እንግዲህ በቀጣይ የያዝነው በባለፈው ክፍል አንስተነው የነበረ የሙስሊም እህቶቻችን ሂጃብ አይለብሱም፣ ትምህርት ቤት አይገቡም የሚል፣ ሂጃብ ለብሰው ትምህርት ቤት አይገቡም የሚል አከራካሪ ጉዳይ ወደ ትግራይ ክልል ተነስቶ የ high school ተማሪዎች በር ላይ ቆሙ አትገቡም ተብለው ነበር ያየነው ሴት ተማሪዎች። እና ከእሱ ጋር በተያያዘ እንግዲህ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ዛሬ ጠዋት መግለጫ ሰጥቷል። ምንድነው፣ ባለፈውም ብለነዋል፣ ይሄ ነገር ወዴት ነው ሊያመራ የሚችለው የሚል ሀሳብ አንስተን ነበር። እና እነሱም ዛሬ ተነስተው ያሉት በዚህ 3 ቀን ውስጥ መልስ የማይሰጠን ከሆነ፣ ምላሽ ማናገኝ ከሆነ ወይም ነገሩ የማይስተካከል ከሆነ እርምጃ እንወስዳለን ወደሚል ሀሳብ ነው የሄዱት። እና የመጀመሪያው አሁን እዚህ ድረስ መምጣት አልነበረበትም። ይሄ ጉዳይ አከራካሪ ሊሆን እና እዚህ ድረስ ሊመጣ የሚገባ ጉዳይ አልነበረም። ምክንያቱም ከዚህ በፊት ተደጋግሞ ብለናል፣ ሂጃቧን ትለብሳለች፣ ትምህርቷንም ትማራለች በሚል መፈክር ተደጋጋሚ ሲባል የቆየ ጉዳይ ነው። አሁን እንግዲህ እስልምና ምክር ቤት ላይ ደርሶ ጉዳዩ እንደዚህ ሰፋ ካለ ቀጣይ ደግሞ ውስብስብ ነው እየሆነ የሚመጣው። ምክንያቱም እንግዲህ ለመስማማት የሚሆን ነገር ለማድረግ መጀመሪያ ወላጆችም ጥያቄ አንስተዋል፣ ተማሪዎችም። ስለዚህ የእነሱን ጥያቄ accept ያላደረገ አካል አሁን ደግሞ እንግዲህ በእነሱ accept ካላደረገ ወይም ጥያቄያቸውን ተቀብሎ ነገሩ ካልተስተካከለ እነዚህ ሰዎች ወዴት ሊያመሩ እንደሚችሉ በግልጽ ባያስቀምጡ እርምጃ እንወስዳለን፣ የራሳችንን እርምጃ እንወስዳለን ወደሚል ሀሳብ ሄደዋል። እና ወዴት ሊያመራ እንደሚችል መገመት ቀላል ነው። ይሄ በቃ ማለት ጥቃት ማድረስ፣ ጦርነት ማስነሳት፣ የእርስ በርስ ጦርነት ማስነሳት ድጋሚ እንደዛ ነው ሊሆን የሚችለው። ሰው ይሄ ጉዳይ ጉዳያችሁ ሊሆን ይገባል። በቃ አሁን ሂጃብ መልበስ ችግር የለውም። ባለፈው እንዳወራነው ማብራሪያ እንሰጥበትም ምንም አይነት ትምህርቷ ላይ ተጽዕኖ አያመጣም። ምንም አይነት ትምህርት ቤቱ ላይ ተጽዕኖ አያመጣም። እምነቷ ነው፣ መብቷ ነው። ሰው ያንን ማድረግ መከልከል መቻል የለባትም። እና ነገሩ ወደ ከፍተኛ ደረጃ ሳይደርስ በዚሁ ብንገታው እና በዚሁ ቢያቆም ጥሩ ነው እንላለን በእኛ በኩል።
አዎ፣ እንግዲህ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ያወጣው እንትንም ያንን ነው። ማለት ክልሉ ላይ ተግባራዊ የሚሆን ከፌዴራል የመጣ ምንም ነገር የለም። አሁን እነሱ ያንን ተላልፈው ነው እያደረጉ ያሉት ብለዋል። እና ያ በሆነበት ሁኔታ ተማሪዎች አሁን አምስት ትምህርት ቤቶች ነው ሳየው ዘገባውን፣ ወደ አምስት ትምህርት ቤቶች ናቸው ክልከላ ያደረጉት። እና ተማሪዎችም ቤተሰቦችም ትልቅ መጉላላት ላይ እንደሆኑ፣ አንዳንዶቹ ዛቻ ማስፈራሪያ እየደረሰባቸው እንደሆነ፣ እንደገና ደግሞ ወይ ሃይማኖትሽን ወይ ትምህርትሽን ምረጭ ሁሉ እንደተባሉ የሆኑ እናት ልጃቸው እንደዛ እንደተባለች፣ የታሰሩ ተማሪዎች እንዳሉ ሲናገሩ ነበርና እዚህ ደረጃ የሚያደርስ ምን ነገር አለ? ማለት የሃይማኖት ነፃነት አለ አይደለ? ስለዚህ የሃይማኖት ነፃነት መከበር አለበት። አንድ ተማሪ ምንድን ነው አለባበሷ ሃይማኖቷን፣ አንዷ ተማሪ ስትናገር እኔ የትም ቦታ አውልቄ አላውቅም ሂጃቤን፣ በቃ እድሜዋን እስከምታውቀው ድረስ፣ በቃ እስካሁን እስካለሁባት ድረስ እኔ ሂጃቤን አድርጌ ነው የምንቀሳቀሰው የትም ቦታ። እና ሊሆን የሚችል ነገር አይደለም። ስለዚህ ባለፈው እንደዚሁ አንስተን ነበር አይደል? ሙስሊሞች መስጊድ የላቸውም፣ መቀበሪያ ቦታ የላቸውም ብለው እየተናገሩ ነው አክሱም ውስጥ። እና አሁን ያንን ታግሰው በቃ የሆነ ቀን ይመጣል፣ የፍትህ ቀን ይመጣል ብለው ተቀምጠው ያሉ አሉ። አሁን ደግሞ ድጋሚ እየገፉ ለምንድን ይቆሰቁሳሉ ያልሆነን ነገር? እና በፍጥነት ያሉት መጨረሻ ላይ ምንድን ነው፣ ፍትሐዊ ጥያቄያችን በ3 ቀናት ውስጥ ካልተፈታ የክልላችን የእስልምና ጉዳዮች ምክር ቤት ከህዝበ ሙስሊሙ ጋር በመምከር በቀጣይ የምንወስዳቸው ሰላማዊ የትግል እርምጃዎችን ለህዝብ እናሳውቃለን ብሏል። 3 ቀን ጊዜ ሰጥቷል። በ3 ቀን ውስጥ ፍቱ ይሄንን ጉዳይ እና ልጆቹም ወደ ትምህርት ገበታቸው ይመለሱ፣ ካለበለዚያ ግን ሰላማዊ ትግላችንን እንጀምራለን፣ እናሳውቃለን ብለዋል። ያ ክልል በጣም ብዙ ጭቆና ውስጥ የነበረ፣ በጣም ብዙ ችግር ውስጥ የነበረ ክልል ነው። ከዚህ በላይ ደግሞ ነገር ባይኖር ይመረጣል እና የሆነ ሁሉም ወደ እንትኑ ተመልሶ really ማለት የምናወራው ስለዚህ ነው። It's not even ልክ የሆነ ልክ እንደ ጸጉራችሁን ተቆረጡ፣ እንትን አትምሰሉ ወይ dread ህን ተቆረጥ፣ የዛ ጉዳይ አይደለም። በቃ ይሄ የሃይማኖት ጉዳይ ነው። ይሄ የፋሽን ጉዳይ አይደለም የምናወራ ያለ ነው። እና ስለዚህ ያንን ተረድተው ከእንትንነታቸው ማለት አውጥተው ከአእምሯቸው አውጥተው በቃ የመማር መብት አላቸው፣ የሃይማኖት መብት አላቸው፣ የመኖር መብት አላቸው፣ የመንቀሳቀስ መብት አላቸው። ይሄንን ማክበር በጣም ቀላሉ ነገር ነው የሚሆነው። እና እንግዲህ hopefully ከዛ በፊት ይፈታል ብለን ተስፋ እናደርጋለን። ምክንያቱም ይሄ ነገር በዛ የሚያበቃ አይደለም። ቀስ ብሎ ወደ አሁን እዛ ይፈታ የሚል እንቅስቃሴ ከተማ ላይም ይመጣል እና ብዙ ነገሮችን ነው የሚያውከው። እንዲያውም እንኳን ዘንቦብሽ ነው አገሪቷ right now ያለችበትም ሁኔታ የሚታወቅ ነው እና እንግዲህ ይፈታል ብለን ተስፋ እናደርጋለን።
አዎ፣ ከሱ ጋር በተያያዘ አንዳንድ ሰዎች comment ሲሰጡ እያየው የነበረ፣ ማለት እኛም ላይ ሳይሆን የተለያዩ ማህበራዊ ጉዳይ ሚዲያዎች ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ምናምን ነገር comment እየጻፉ ነበር። እና ምናልባት አንዳንድ የእስልምና እምነት ተከታዮች ይመስሉኛል comment ኡን የሚጽፉት። ምክንያቱም በአንድ የሆነ ሃይማኖት እየተጨቆኑ እንደሆነ የሚያስቡ፣ ለምሳሌ በክርስትና ሃይማኖት እየተጨቆኑ እንደሆነ የሚያስቡ ወይም የክርስትና ሃይማኖትን የሚወክል ነገር እየተደረገ እንደሆነ የሚያስቡ ሰዎች አሉ። እና እኔ ካየሁትም ካስተዋልኩትም እንደዛ አይደለም እንዲረዱት የምፈልገው። ምክንያቱም አሁን የክርስትና ሃይማኖት ነው እየጨቆነን ያለው ብለው ካሰቡ ግጭታቸው ሊሆን የሚችለው ከኦርቶዶክሶች ጋር ነው ማለት ነው። እና ምክንያቱም አሁን እኔ አዲስ አበባ እንኖራለን አይደል? እዚህ የሃይማኖት ትምህርት ቤቶች አሉ። ሃይማኖታዊ ለምሳሌ አቡነ ጎርጎርዮስ መጥቀስ ይቻላል። አቡነ ጎርጎርዮስ የኖርኩበትም አካባቢ አለ። ታናሽ ወንድሜ እዛ ነው የተማረው። እዚህም ደግሞ አለ። ሙስሊም ተማሪዎች አሉ፣ ፕሮቴስታንት ተማሪዎች አሉ። እንግዲህ አቡነ ጎርጎርዮስ ተብሎ ተሰይሞ ስያሜ የተሰጠው ምክንያቱም የሃይማኖታዊ ትምህርት የተወሰነ ነገር ስለሚማሩ ነው። አባታችን ወይ ማለት እንዴት ጸሎት እንደሚደረግ ስርዓት ምናምን ያስተምሯቸዋል። እና ያንን ያመነ ሰው ስርዓት እንዲማርለት ልጁ ሙስሊምም ሆነ ጴንጤም ሆነ ያስገባል እዛ ቦታ ላይ። So እንደዛ መቀበል የቻለ ትምህርት ቤት ስላለ ይሄ ቀጥታ የሚነካው የኦርቶዶክስ እንትኖችን አማኞችን አይደለም፣ እኔ እየመሰለኝ ያለውን ማለት ነው። ምክንያቱም አሁን መንገድ እንደተከፈተልን ነው መንፈሳው እና እነሱ ናቸው የከለከሉ፣ እነ እከሌ ናቸው ወይም ደግሞ የፕሮቴስታንት እምነት ተከታዮች ናቸው የከለከሉን ተብሎ ከታሰበ ለመጋጨትም እንትን ይሆናል። እና ምናልባት ቆም ብላችሁ አስባችሁ ይሄንን issue ማድረግ፣ አጀንዳ ማድረግ የፈለጉ ሰዎች ናቸው ይሄንን እያነሱት ያሉት ወይም እያደረጉት ያሉት። So በቀጥታ የሚመለከተው እነሱን ነው ለማለት ነው።
ግን እነሱም አሁን እንደዛ ለማለት አሁን ምክንያታቸው ለመረዳት ስሞክር ደግሞ ምንድን ነው ምክንያቱ? አሁን ይሄ የሆነው አክሱም ነው አይደለም? አክሱም 99% ኦርቶዶክስ ክርስቲያን፣ almost 100ም ልንል እንችላለን። ሌላ እምነት የሌለባት ከተማ ነች አክሱም ማለት ነው። እና ስለዚህ ከዛ አይን ነው ገባሽ የሚያዩት። በቃ አስተማሪዎቹም ከልካዮቹም ምኖቹም መቼም ሙስሊም ናቸው ብለው እንትን አይሉም። ገባሽ? ከዛ አንጻር ነው ሊሆን የሚችለው። ነገር ግን አይ መሆን የለበትም። ትክክል ነሽ። ምክንያቱም ትምህርት ቤት ውስጥ የተደረገ ጉዳይ ልክ በሃይማኖት እንደተደረገ መወሰድ የለበትም። ግን ለነሱ ግን ምንድን ነው ይሄ እንትናቸው፣ okay ምክንያቴ እንደዚህ ያልኩበት ምክንያት ይሄ ስለሆነ ነው እንደሚሉ እርግጠኛ ስለሆንኩ ነው ይሄን ያነሳሁልሽ። ገባሽ? እዛ ቦታ ላይ እዛች ከተማ ላይ የሚኖሩት ኦርቶዶክስ ክርስቲያኖች ብቻ ስለሆኑ፣ almost exclusively ከ90 ምናምን percent በላይ እነሱ ስለሆኑ፣ ያም ብቻ አይደለም፣ ትግራይ ክልል ራሱ እኮ እንደዛ ነው። ትግራይ ክልል በጣም ብዙ ነዋሪ የኦርቶዶክስ ክርስቲያኖች ናቸው። ከዛ ቀጥሎ maybe ሙስሊሞች በትንሹ ይኖራሉ እንጂ የኦርቶዶክስ ምንድን ነው በፕሮቴስታንትም እምነት ብዙ ጊዜ እዛ ላይ የለም አለ ወይ መሀል ከተማ ላይ ወይ ደቡብ ላይ ምናምን ነው ተንሰራፍቶ ያሉት እና ከዛ ተነስቶ ይሆናል። ዞሮ ዞሮ ግን መጨረሻ ላይ ያልሺው ትክክል ነው። ይሄ ጉዳይ በሃይማኖት ምክንያት የመጣ ጉዳይ መመሪያ አይደለም። ስለዚህ ያንን አስተውለው ጉዳዩን የሃይማኖትና ምናምን ግጭት ማድረግ ሳይሆን ያለባቸው፣ እንደውም ብዙ በጣም ብዙ ኦርቶዶክሳውያን ይሄን ነገር አይደግፉትም። በእርግጠኝነት የምናገረው ይሄን እና አላህ ያርገው ጓደኛ ማለት እናንተም አግዙን፣ እኛም ድምፅ ሁኑልን፣ አውሩ፣ ተናገሩ። እኛ ሙስሊም ስለሆንን አይደለም እያወራን ያለ ነው አይደለም። በቃ fair አይደለም፣ ትክክለኛ ነገር አይደለም። ሰው የማምለክ መብት አለ፣ የመማር መብት አላቸው እነዚህ ሰዎች እና ይጠበቅላቸው እያለ እንደሆነ ሁሉ እንደኛ የሚያስቡ ብዙ እንዳሉ እርግጠኛ ነኝ። እና እነሱን ይሄ ከመከፋፈል ይልቅ ኑና እባካችሁ ከኛ ጋር ድምፅ ሁኑ፣ እህቶቻችን ትምህርት ተስተጓጉሏል፣ ይማሩ፣ ትምህርታቸውን ያገኙ ይበሉና ተሰብስበው ድምፁን ከፍ ያድርጉ ያንን እንጂ መከፋፈሉ አይጠቅምም።
መልካም፣ እንግዲህ ከዚህ በፊትም ካነሳናቸው ሀሳቦች ጥሩ ጥሩ ነገሮቻቸውን ወስደው እንደሚማሩባቸው እና እንደሚወዷቸው ተስፋ እናደርጋለን። ለዛሬ የያዝናቸው መረጃዎች በእኔ በኩል ያሉት አልቀዋል። በአንተ በኩል አለ እስክንድር?
በእኔ በኩል maybe የሚቀጥለው እናነሳለን። ዝም ብሎ አንዳንድ ይሄ የእንትን ትችቶች ላይ የማስባቸው ነገሮች ነበሩ። አሁን ባለፈው የእንትናን የቲክቶክ award ን ጉዳይ ሰመረ ባሪያው የተቸበት መንገድ ነበር እና ብዙ ሰው አይቶታል። Maybe አይተሽው ከሆነ አላውቅም። Yeah, maybe እሱን ልክልሽና በሚቀጥለው መጀመሪያ ላይ ወይ ስለሱ እናወራ ይሆናል። ማለት የሆነ ትችቶች እስከምን ደረጃ መሆን አለባቸው ወይ ደግሞ ሁሌ አንድ ሰው የሚለው ነገር ልክ እንደ እግዜር ቃል እየተወሰደ ትችት በቃ ልክ የሁሉም ሰው ሀሳብ አይነት ተደርጎ ይወራል እና እሱን maybe በሚቀጥለው እናወራበታለን። ያው አጠር አጠር እያደረግን ብናቀርብ ሰውም ሰምቶ ቶሎ ወደ ስራው እንዲመለስ በሚል ነው። ይሄን ላለማርዘም በሚቀጥለው የምናነሳ ይሆናል።
መልካም፣ እንግዲህ የነበረን ቆይታ በዚሁ ተጠናቋል። ጥሩ እንደነበረ ተስፋ እናደርጋለን። አብራችሁ እስከዚች ሰዓት ለቆያችሁ ሁሉ፣ ለምታዩት ሁሉ፣ እስከዚህ ሰዓት ላያችሁት ሁሉ እጅግ አድርገን ከልብ የመነጨ ምስጋናችንን ማቅረብ እንፈልጋለን። አሁንም like፣ share፣ subscribe ማድረግ እንዳይረሳ። አብሮነታችሁን በዛ ነው እና የምናውቀው። ስለነበረን ቆይታ ስለምትወዱን፣ ስለምታከብሩን፣ ተመልካቾቻችን ስለሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። ሀሳብ አስተያየታችሁን አስቀምጡልን። ለማሻሻል አዲስ ነገርም ለመፍጠር ዝግጁ ነን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ቸር ሰንብቱ።
ቸር ሰንብቱ። እናመሰግናለን። Share፣ like፣ subscribe አድርጉ። በተረፈ መልካም ጊዜ ይሁንላችሁ። በሚቀጥለው ፕሮግራም እስክንገናኝ።